ሰላም አለይኩም ወረህመቱላሂ ወበረካቱሁ። የባትሪ ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። ዛሬ የምሰራው cinnamon ኩራ ነው። Cinnamon ኩራ እሰራለሁ። Cinnamon ኩራ ለመስራት የሚያስፈልጉኝ ጥሬ እቃዎች እዚህ ጋር አቅርቤያለሁ። በመጀመሪያ እዚህ ጋር ያለኝ 3 ኩባያ ዱቄት አለኝ። እዚህ ጋር 3 ኩባያ ዱቄት፣ ከዛ እዚህ ጋር እነዚህ አንድ ማንካ የሾርባ ማንካ፣ አይዋ አንድ ማንካ የሾርባ ማንካ ቀርፋ መጥሁን የተፈጨ ቀርፋ ነው ያለኝ። ይሄኛው ደግሞ chocolate powder ኡ ነው። Chocolate powder አንዳንድ chocolate powder እና የተፈጨ ቀርፋ አንዳንድ በሾርባ ማንካ። Okay። እዚህ ጋር ደግሞ አንድ ሲኒ ከግማሽ ኒዶ፣ አንድ ሲኒ ከግማሽ ኒዶ አለኝ። جبن፣ የማንኛውም جبن ሁላችንም እናውቀዋለን። جبن የማያውቅ የለም፣ ሁሉም ቤት ስለሚገኝ ኬሪ ነው። እዚህ ጋር ደግሞ baking powder አንድ በትንሿ ማንካ አለኝ baking powder። እዚህ ጋር አንድ ሲኒ ስኳር፣ አንድ በሾርባ ማንካ خميرة፣ قشطة አለኝ እዚህ ጋር አንድ قشطة። ይሄ ደግሞ حليب مكثف ነው። ሁላችንም አንድ روب አለኝ። እዚህ ጋር ቅቤ ነው ያለኝ፣ የቀለጠ ቅቤ፣ ቅቤም ሆነ زبدة ይሆናል። አንድ لبن ወይንም ወተት። እኔ ግን እዚህ ጋር ያዘጋጀሁት ወተት ነው፣ لبن አይደለም። لبن መጠቀም እንችላለን። እዚህ ጋር አንድ ሲኒ ዘይት አለኝ። አሁን ቀጥታ ወደ አቦካኩ እገባለሁ። ለመጀመሪያ እነዚህን አሁን አልጠቀማቸውም። ጊስጣውንና ሁሉንም እዚህ ዱቄቴ ላይ አደባልቃቸዋለሁ። እዚህ ጋር አሁን ሮቤንም እጨምራለሁ። Baking powder ኤ እዚህ ውስጥ የማቦካው ሊጤ ውስጥ የማልጨምረው ምንድን ነው? እነዚህን جبن ኬሪ ይሄንን መጨረሻ ላይ ነው የምጠቀመው። እዚህ ጋርም ያለውን زبدة ውንም አሁን እነዚህን ሁሉንም አልጠቀማቸውም። ሌሎችን በሙሉ እዚህ ላይ ደባልቄያቸዋለሁ። ብስሚላ አሁን አደባልቀዋለሁ። እዚህ ጋር ውሃ አለኝ፣ ትንሽ ለብ ያለ ውሃ አለኝ። እንደሚያስፈልገኝ ያህል እጠቀማለሁ። ግማሽ ብርጭቆም ካስፈለገ ግማሽ ብርጭቆ እዚህ ብርጭቆ ላይ እናድርግና አንድ ብርጭቆ ሰፍሬያለሁ። ውሃውን ትንሽ ሞቅ አድርጌዋለሁ። ከዚህ በኋላ በእጄ ነው የማቦካው። አብኩቼ ተመልሼ እንገናኝ። እንግዲህ እንደዚህ አብኩቼ ጨርሻለሁ። አብኩቼው ይሄን ይመስላል። የጨመርኩት ይኸው ከአንድ ብርጭቆ ውሃ የተረፈኝ ይሄ ነው ማለት ነው። ዘይትም ስላለው ለበኑም ሮቡም አንድ ላይ ሆኖ ማነው እኔ لبن ሳይሆን የጨመርኩት خلاص شوية خلاص እንደዚህ አድርጌ አሁን እተወዋለሁ ኩፍ እስከሚል ድረስ ማለት ነው። ኩፍ ሲል ተመልሼ መጥቼ ይህን ይመስላል። ተመልሼ መጥቼ ደግሞ የሚቀጥለውን ስራ እንሰራለን።
ቶሎ ኩፍ እንዲል ሞቃት ውሃ ማድረግ እንችላለን። እሺ፣ አሁን ክሬም እሰራለሁ እዚህ ጋር ማለት ነው። ከላይ የምጠቀመውን ክሬም جبن ኬሪ ወይም አራት ፍሬ ወይም አምስት ፍሬ የፈለግነውን ያህል جبن ኬሪውን እዚህ ጋር እንደዚህ ለብቻ ለየውና جبن ኬሪውን ከዛ ይሄንን ሙሉ አደርገዋለሁ። ይሄን ግማሽ አደርግበታለሁ። አንድ ላይ እፈጨዋለሁ። በጣም ወፍራም ይሆናል። ትንሽ ለዘግ ብሎ ለዲዛይን ከላይ ዲዛይን ለመስራት እንዲመቸን ትንሽ ወተት አደርግበታለሁ። ስለዚህ እንደምፈልገው ያህል እያየሁ ጠብ አደርግበታለሁ። ለዘግ እንዲል ያህል ብቻ ነው ይሄንን የማደርግበት። ወይም ደግሞ ይሄ ወተት ከሌለ የ جبن ክሬም جبن cream cake ማድረግ እንችላለን። እኔ ግን ለዛሬ ያለኝ حليب ስለሆነ حليب ነው የማደርግበት። አንድ ላይ አሁን ፈጨዋለሁ። ሶስቱን አንድ ላይ ፈጨዋለሁ። جبن ኬሪ እና قشطة حليب مكثف ግማሹን ነው የማደርገው፣ ምክንያቱም ጣፋጭ በጣም ስላለው ይህንን ግማሹን ነው የምጠቀመው። قشطة ውን ግን ሁሉንም ነው የማደርገው። አንድ ላይ ፈጨዋለሁ ከ جبن ኬሪ ጋር። جبن ኬሪ የፈለግነውን ያህል ማድረግ እንችላለን። አሁን ፈጭቼው ተመልሼ እመለሳለሁ። እንደዛ ተመልሼ እመጣለሁ። ሁሉንም አንድ ላይ አድርጌዋለሁ። አሁን ፈጨዋለሁ። አንድ ላይ ፈጭቼው ደግሞ ትንሽ ወተት አደርግበታለሁ። ወተት የማደርግበት ለዘግ ብሎ ለዲዛይን መስራት እንዲመቸኝ ነው። አሁን ፈጭቼው እንደዚህ ሆኗል። ከዛ የምጠቀመው እንደዚህ አይነት አለኝ። እዚህ ላይ ነው የምጠቀመው። እንደዚህ አድርጌ በብርጭቆ አስቀምጠና ብርጭቆ ላይ እንደዚህ አደርጋለሁ። ብርጭቆ ላይ የማደርገው ያው ለማድረግ እንዲመቸኝ ነው። እዚህ ጋር ደግሞ ውዶቼ جبن ኬሪውን በትናንሹ ቆርጬዋለሁ። ይህን እንግዲህ እንደዚህ ቆርጬ ጨርሻለሁ። አሁን ሊጤ ኮፍ ብሏል። ኩፍ ብሏል። አሁን ቀጥታ ወደ አሰራሩ እገባለሁ። እዚህ ጋር ቅቤ አለኝ። እዚህ ጋር ደግሞ جرفة مطحون ና chocolate powder አለኝ። አሁን እንደዚህ ትንሽ ትንሿን እየቆነጠርኩ በትንሽ በትንሿ ቆነጥርና ቅቤውን የምጠቀመው አሁን ነው። እጄን ቅቤ አስነካዋለሁ። የቆራረጥኩትን جبن ኬሪ እንደዚህ ውስጥ ላይ አድርጌ እደፍነዋለሁ። እንደዚህ ደፍኜ አድበለብለዋለሁ። እንደዚህ ካድበለበልኩት በኋላ እንደዚህ አስቀምጠዋለሁ። አድበልብዬ ሁሉንም ስጨርስ ደግሞ ተመልሼ እመጣለሁ። አሁን እንደዚህ አድበልብዬዋለሁ። ከዛ ደግሞ እዚህ ላይ እያመጣሁ በዚህ ደግሞ አንድ ላይ በመጀመሪያ ይሄን mix አደርገዋለሁ አንድ ላይ ጅርፋውንና አይዋ okay ጠብቂ ጅርፋና ቸኮሌቱን mix አድርጌዋለሁ። ከዛ እነዚህ ያድበለበልኳቸውን እዚህ ላይ ያመጣሁ እንደዚህ አድርጌ ያዘጋጀሁት እዚህ ጋር አለኝ። ይሄ فرن ውስጥ የሚገባ ግስቲር አድርጌበታለሁ ከላይ አለማድረግም ትችላላችሁ። እዚህ ላይ ወስጄ እደረድራቸዋለሁ። አሁን እንደዚህ ጨርሻለሁ። አሁን فرن ውስጥ አስገባዋለሁ። ፍሩሜን ከፍቼዋለሁ፣ ሞቋል። መጀመሪያ ከታች የተወሰነ ነው፣ ከላይ ደግሞ ቢያንስ ከታች ፍርኑ የሞቀ ከሆነ 6 ደቂቃ ይበቃዋል። ከዛ ከላይ እናበራለን። አሁን በስሎ ወጥቷል። ውስጥ ክፍት ነው። ይሄ ውስጥ የገባው ጅብን ነው። አሁን ጨርሻለሁ። እንደዚህ አድርጌው ደርድሬዋለሁ እዚህ ዕቃዬ ላይ አልቋል ማለት ነው። አሁን ደግሞ ክሬሙን ከላይ አደርጋለሁ። አሁን ደግሞ የምጨምረው ብስጡቅ ነው። ብስጡቅ ዝም ብዬ ለዲዛይን ነው የማደርገው። አዲ አለማድረግም ይቻላል። እንግዲህ የዛሬው cinnamon ኩራ ይህን ይመስል ነበረ። ከተመቻችሁ share፣ like፣ subscribe አድርጉኝ። Bye bye።